መስፍኔ ማለቱ ይቅርና ምን ነው አቶ ጨመርሽበት?
ምን ነው ለአቶነት አልደረስክም እንዴ?
ብደርስ ባልደርስ አንቺ ምን አገባሽ?
ልትሄድ አልነበር?
ወይዘሮ ባዩሽ ያሰበችው ተሳካላት። አቶ መስፍን አሁን ላይ እሷን ከምንም በላይ ይጠረጥራታል። ነገር ግን መረጃ እስካልያዘ ድረስ መናገር ሆነ የሆነ ነገር መናገር አይፈልግም። ሁሌም ከመጀመሪያውም ጀምሮ ይቺ ጓደኛሽ አይደለችም አንቺ እንጂ እሷ ልትሆንሽ አይችልም፣ እባክሽን ከዚች ሴትዮ ራቂ ይላል ነበር ደጋግሞ። ነገር ግን የልጅነት ጓደኛዬ ናት እያለች ሁሌ ትል ነበር። አሁን ላይ ቤተሰቡ ላይ ያደረሰችው መከራ ስቃይ ከዚህ በፊት አቶ መስፍን የሆነ ነገር ተናግሮ ነበር። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like subscribe በማድረግ ቤተሰብ የሆኑ like subscribe እያደረጋችሁ please። አሁን ላይ የእጅ አሻራ የተለያዩ ነገሮችን ወስደው ከመጀመሪያ ጥያቄ ቀጥለዋል። ሀና መጀመሪያ እንደመጣች ቀጥታ የእጇን አሻራ ነው ያስቀመጠችው። አንዳንዴ አለማወቅ በጣም ከባድ ነው። እንደውም ሰራተኛዋ በልጣት ይህንን ነገር እንዳትነኩ በጭራሽ መንካት የለባችሁም ባለበት መሰረት አቶ መስፍን ምንም አልነካችም ነበር። እርግብ አሁን ላይ በጣም ጨንቋታል። ምክንያቱም አክስቷ እስከ ዛሬ ስታከብራትና ስትወዳት የነበረው ለጥቅም ነበር። አሁን ግን ቤቷ አታስገባትም። ከዚህ በፊት በጣም ስታሰቃያት የነበረች እና እንዲሁም እዚሁ ልማር እያለቻት ቀጥታ ገጠር ሂዳ የወረወረቻት አክስት ናት። ምን ያህል ክፋቷን ታውቃለች። እናም እሷ አሁን ላይ ያላት አማራጭ ወደ ተምቹ ደውላ አሜሪካ እንደወስዳትና ወይም እዚህ አብረው እንዲኖሩ ለማድረግ በጣም ሙከራ እያደረገች ነው። ተምቹም ነገሮችን መቀያየስ ጀምሯል። ሰላምዬ በነገሮች ተጸጸተች። እንዳያችሁት እርግብና ወይዘሮ ሜላት እርግብን ባነቀችባት time ነበር ቀስ ብላ አንሿካ የመጣችው። አሁን ላይ ወይዘሮ ሜላት አስታውሳለች። ነገር ግን ማን እንደመታት ምን እንደተፈጠረ የምታውቀው ነገር የላትም። አሁን ላይ አቶ መስፍን ከምንም በላይ በጣም ያስጨነቀው ነገር የእጅ አሻራ የወጣው የሀና ነው ሲሉት በጣም ተናደደ። ከዚያ በኋላ ነበር ደንብላል ለመናገር ፈልጋ ነበር። ወይዘሮ ባዩሽ ጓደኛ የምንሆንሽብኝ እያለች እያለቀሰች መጣች። ሰላምዬ ይችን አስመሳይ ከፊቴ አርቆልኝ እኔ ስላያት አልፈልግም አለች። ከዚህ በፊት ሀንዬና ሰላምዬ ተጣልተው ነበር። ነገር ግን ነገሮችን ፈተው ለመረጋጋት ሞክረዋል። አቶ ኖላዊ አሁን ላይ የልጁን ነገር በጣም ከማስጨነቁ የተነሳ ፖሊሶቹን እደበደባለሁ አለ። በስተመጨረሻ ሀንዬ በፖሊሶች እጅ ለምርመራ እንደምትፈለግ ፖሊስ ጣቢያ ተጣራች። ነገር ግን ከዛ በፊት ላስታውሳቸውና ሀና ምንም አይነት የእንደዚህ አይነት እውቀት የላትም። እውቀት ቢኖራት ኖሮ ያንን ጠርሙስ አልነካች ነበር። ሰራተኛዋ እንኳ ምንም አይነት ነገር አልነካችም። ጋሽ ይሄን የምንናድገው መጸዳት አለበት ወይስ ምንድን ነው ስትላቸው ጠይቃ ነበር። ምንም አይነት ነገር እንዳትነኩ፣ ይሄ ነገር መነካት የለበትም፣ ፖሊሶች መጥተው ሁሉን ነገር ካደረጉ በኋላ ነው ብሏት ነበር። ተከትላ ሄደችው። አሁን ላይ እርግብ ተመልሳ ትመጣለች። ምክንያቱም ተመልሳ የምትመጣበት advantage ብዙ ነገር አለ። ወይም ምላሴን አጥምዳ በሆነ ነገር አጥምዳ ከእናቱ እንዳትናገር አድርጋ ወደ ቤት ትገባለች። አለበለዛ ወይዘሮ ሜላት አስታውሳ ትንሽ ደግሞ ማስታወስ ከተሳናት ወደ ቤት እሷን መጥራቱ አይቀርም። ብቻ ምንም ሆነ ምንም እርግብ እዛ ቤት መግባትና እዛ ቤት መሆን ነው የምትፈልገው። ምክንያቱም የዛ ቤት ምቾት በደንብ አውቃለች። ምግብ ተዘጋጅቶላት አሁን ላይ ትትንከራተት የነበረችው ምግብ ተዘጋጅቶላት የምትበላ እርግብ ዛሬ ላይ አክስቷ ቤት ትሄደች ምን ያህል ስቃይ እንደሚደርስባት ታውቃለች። ስለዚህ ምንም ሆነ ምንም ወይ ሌላ ቦታ ተከራይታ የምኖርበት ገንዘብ ማግኘት ነው የምትፈልገው፣ ወይ አለበለዚያ እዛ ቤት መመለስ ነው የምትፈልገው። ይሄ ደግሞ አሁን ላይ ወይዘሮ ባዩሽ ማድረግ ቶሎ አትፈልግም። አሁን ላይ ሀናን ልትታሰር ነው ስትባል ደስ ብሏታል። ነገር ግን ድንብላል ሁሉን ነገር ታውቃለች። ሁሉ ነገር እኔ ከመጣው ቀደም ብላ ነው የመጣችው። እናቲቱ ለራሱ እዚህ የለችም። ምክንያቱም እሷ የመጣችው ከኋላ ነው ብላ ለመናገር እንኳ የሚያስኬድ አቅም አልነበራትም። ለምን እንደዚህ እንደሆነ ልንገራችሁ። ወይዘሮ ባዩሽ ወደዛ መታ ምን እንደተፈጠረ የእያንዳንዱን ነገር በጠየቀቻት ቅጽበት ነበር የሆነውን ነገር የነገረቻት። ፖሊሶች መጥተው ምርመራ አድርገዋል፣ አሻራም ወስደዋል ስትላት ደነገጠችና መለስ ብላ ማን ነው በስተመጨረሻ ወረቀቱንና ፎቶዎችን ያነሳው ስትላት ሀና እንደሆነችና ጠርሙሱንም እሷ እንዳነሳችው ነገረቻት። ወይዘሮ ባዩሽ በድንጋጤዋ ቀዝቀዝ የሚያደርግ ነገር የነገረቻት ይመስላል። በጣም ደስ አላት። ምክንያቱም አሁን ላይ አሻራ የእሱ አሻራ እንደማይወጣና ለጊዜውም ቢሆን ነገሮችን ማስተካከል እንደምትችል ማወቅ ችላለች። ይሄ ደግሞ ቀላል አይደለም። ለዛ ነው እርግብ ሁሉን ነገር ለማስተካከል እንጂ ወደ ቤት ትመልሳታለች ወይም ይቺ ሰራተኛ አልሆነችም ብላ የምፈልገውን ነገር ሰራተኛዋ ካላደረገችላት ወደ ሌላ ቦታ ትሰዳታለች። ይሄን ነገር ለማድረግ ደግሞ ወይዘሮ ሜላት የጓደኛዋን ነገር ስለምትሰማ ነው ይሄን ያደረገችው። እናንተስ ምን ትላላችሁ? ሀና አሁን ላይ እስር ቤት ስትገባ ምን እንደሚፈጠር ሁላችሁም ታውቃላችሁ። አቶ መስፍን ከምንም በላይ ቢያዝንም ነገር ግን እንደ አቶ ኖላዊ አይሆንም። አቶ ኖላዊ ልጃቸው እስር ቤት ገብታ ቀርቶ አይደለም እንቅልፍ ወስዷ ስታድር ምን ያህል እንደሚጨንቃቸው የታወቀ ነው። አሴር ከነገ ዛሬ ነግራታለሁ እያለ ፍቅሩን ደብቆ ይሄው መኖሩን ቀጥሏል። ነገር ግን ሀና ለሱ ስሜት እንዳላት ምንም አልገባውም። ቢያንስ እንኳ የተወሰነ እሱን ትወደዋለች። ለፍቅር ባታስብም ነገር ግን ለሱ ትልቅ ቦታ አላት። አገባ ወይም የሆነ ነገር ከሴት ጋር ነው ስትባል እንዴት እንደሚያንቀጠቅጣት ሁላችንም አይተናል። እናም ሀንዬ አሁን ላይ ከአሴር ጋር መሆን ቀርቶ እስር ቤት ሆናለች። እስር ቤት ደግሞ ወይዘሮ ባዩሽ እንድትሰቃይና የሆነ ነገር እንድታረግ እስር ቤት ያሉትን ልጆች ልካ እንደምታስደበድባት ምንም ጥርጥር የለም። ከዛ በፊት ግን ወይዘሮ ባዩሽ ወይዘሮ ሜላትን ከሐኪም ቤት ስትወጣ በፊት መድረስ እንዳለባትና የሆነ ነገር እንኳ ማስታወስ እንደሌለባት ጠንቅቃ ታውቃለች። ያን ነገር ለማድረግ ደግሞ ሄዳ ዶክተሮቹን ጠይቃ ነበር። እኔ የልጅነት ጓደኛዋ ነኝ ብላ ስትጠይቃቸው ሁሉንም ነገር ነገሯት። ማስታወስ እንደማችልና ሁሉንም ነገር ሲነግሯት በጣም ደስ አላት። ማስታወስ ብትችል ኖሮ የሆነ ነገር አድርጋ ሐኪም ቤት ለረጅም ሰዓት እንድትተኛ ታደርጋት ነበር የሀሳቧን እስከምታሳካ። ምክንያቱም እሷ ስግብግብና ጨካኝ ስለሆነች። ውድና የተከበራችሁ የቻናል ቤተሰቦች like፣ subscribe በማድረግ ቤተሰብ የሆኑ።